አስቀድሜ እግዚአብሔርን አመሰግናለሁ። እግዚአብሔር አምላኬን አመሰግናለሁ። ከዛም በኋላ ደግሞ ያስተማረኝን ፓስተርን አመሰግናለሁ። እዚህ ስመጣ ባዶ ሆኜ ነበር የመጣሁት። ፓስተር ባስተማረኝ እምነት ሆኖልኛል፣ ማሸነፍም ሆኖልኛል። አሸንፌ ነው የመጣሁት። እግዚአብሔርን አመሰግናለሁኝ። እኔ የሆነልኝ በ2011 መጨረሻ ነው እዚህ church የመጣሁት። አርብ ቀን ነው የመጣሁት። እዛች አካባቢ ተቀምጬ ክርስቲያን ነበርኩኝ፣ ግን ወደኋላ ሆኜ ነበረ። ፓስተር ሲያውጅ ወጥቼ ኪዳን አደስኩኝ እዚህ ጋር እና መክሊት ውጭ ሂዱ ከነሱ ጋር ሲሉ አብሬ ሄድኩኝ። ደህንነት ለመማር ስትጠይቀኝ እኔ ክርስቲያን ነኝ አልኳት። ስላት እሺ ያለችኝ። ፓስተር ቆዩ ይጸለይላችሁ ምናምን ይል ነበርና እኔ ይመሽብኛል ብዬ ሰፈሬ ሽሮ ሜዳ ስለነበረ ቶሎ ሄድኩኝ። ሲሄድ መንገድ ላይ ቆዩ፣ በጣም ቆዩ ይል ነበር ፓስተር። ወደቅኩኝ። መገናኛ ላይ ከዚህ ተነስቼ እዛ ወደዛ ወደቅኩኝ እና ቸኩዬ በመምጣቴ ነው ወደቅኩት ብዬ ልብሴ በሙሉ ጭቃ፣ በቃ ይሄ ጥቁር ጭቃ ተነክሬ ነው ቤት የገባሁት። አልቀርም ብዬ ደግሞ እሁድ መጣሁኝ። መጥቼ ልጄ ነበር እንደውም ሂጂ ሂጂ ፓስተር ጋር ሂጂ ፓስተር ጋር ሂጂ ፓስተር ጋር ሂጂ ይለኝ ነበር እና እሱን ደግሞ ይዤ መጣሁ። ቤተሰቤ ልጆቼን ይዤ መጣሁ። ልጄ ሲመጣ የጌታ እራት ቀን ነበረ። እዛ መጨረሻ ላይ ነበር ቁጭ ያለው እሱ። የጌታን እራት ወሰድንና ፓስተር እየጸለየ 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 ልክ እሱ ጋር ሲደርስ ጭንቅላቱን መታ ሲያደርገው ከዛ ተንደርድሮ እዚህ ጋር ደረሰ እና አጋንንት ነበረበት። እዚህ ጋር ወደቀ። በጣም ይጸልይለት ነበር። ጭንቅላትህን የያዘ ነው እያለ ጭንቅላትህን የያዘ ነው እያለ በጣም ይጸልይና ይገስጽ ነበረ። ተፈወሰ እሱም ካጋንንት። እንደገና መጣ ነበር። ብዙ ጊዜ ፓስተር ይጸልይልኝ ነበር። እኔም ብዙ ብዙ ችግር ነበረብኝ፣ በጣም ብዙ ብዙ ችግር። እዚህ ብዙዎቻችሁ ታዩኝ ይሆናል። እንደዚህ ያደርገኛል፣ እንደዚህ ያደርገኛል፣ በጣም ያወዛውዘኝ ነበረ። ፓስተር በየጊዜው አርብና እሁድ እጁን ይጭንብኝ ነበረ። እኔም ተፈውሻለሁ። እግዚአብሔርን አመስግኑልኝ። ከዛ እዚህ ተማርኩኝ ደህንነት። ፓስተር ቁሜ አስተማረኝ። በዚህ አጋጣሚ ፓስተር ቁሜንም አመሰግናለሁኝ። እዚህ ደህንነት ተምሬ ተጠመቅኩኝ። የተጠመቅኩ ዕለት ፓስተር ሩት ነበረች የምታስተምረውና እንዲህ አለች፣ በእኛ church ውስጥ አለች እስካሁን ድረስ ከጀመርንበት ጊዜ ጀምሮ ድንኳን ተተክሎ አያቅም፣ ሰው ሞቶብን አያቅም፣ አባሎቻችን እስካሁን ደህና ናቸው። እግዚአብሔር የተናገረን አዋጅ ነበረ፣ በዛ ምክንያት ድንኳን አልተጣለም እያለች ትናገር ነበር። እና እኔ ተጠምቄ እዛ አካባቢ ቁጭ ብዬ አሜን አልኩኝ። ፓስተርም እንደዚሁ ስለ እምነት በጣም ያስተምረን ነበረ። እምነት ማመን እንዳለብን፣ እስቲ እምነት ያዙ፣ እስቲ እመኑ፣ ዛሬ እንኳን እመኑ እያለ ነበር የሚያስተምረና እኔ በጣም የማመን ችግር ነበረብኝ። ከፓስተር በተማርኩት መሰረት እምነት ሆኖልኝ በድንገት ልጄ ታመመብኝ። አመመኝ ብሎ ሲደውልልኝ አይ ጸልይ ሐኪም ቤት ልሂድ ሲለኝ አትሄድም ጸልይ አልኩት። አይ ኧረ በጣም አሞኛል ሲል ኧረ ጸልይ እኛ ክርስቲያኖች አይደለን እንዴ በእግዚአብሔር አታምንም እንዴ እያልኩት 2 ሳምንት ቆየ። 2 ሳምንት ከቆየ በኋላ በጣም አመመውና እኔ እየጸለይኩኝ የመቶ አለቃውን ቃል ሰጠኝ እግዚአብሔር፣ ቃሉን ብቻ ላክ ብላቴና ይፈወሳል የሚለውን ቃል አገኘውና ነገርኩት። እግዚአብሔር እንደዚህ አይነት ቃል ሰጥቶኛልና ምንም አትሆንም አልኩት። አይ እመቤት እንደ ድሮ አይደለም ግን አሞኛል አለኝ። እሺ ብዬን እየጸለይኩ ዝም አልኩኝ። ሌሊት 9 ሰዓት ደወሉልኝ። እሱ በፊት 6 ሰዓት ቀድሞ እዛ ሆስፒታል ሄዷል። ጥቁር አንበሳ ገባ። ሲደውሉልኝ እግዚአብሔር ሆይ ተናግረኸኛል አይደለ ልጄ አይሞትም አልኩኝ። ተናግረኸኛል ቀድመህ እንደማይሞት ነግረኸኛል፣ ስለዚህ አይሆንም እያልኩኝ መሬት ላይ እንደዚህ እየተዘረጋው በቃ እግዚአብሔር ሆይ አይሆንም እያልኩኝ እላለሁና ፓስተር ሲያስተምረን የሚያለቅስ ሰው ድል የለውም፣ የሚያለቅስ ተሸናፊ ነው ይል ነበረ። አላለቅስም። ይሄን ቃል ይዤ ጥቁር አንበሳ ሌሊት ሄድኩኝ ከአንዷ ልጄ ጋራ። ልክ ስንደርስ ልጁ ትንፋሹ የለም። ሐኪሞች ታውቁ እንደሆነ በ34 ትንፋሽ ነው የገባው። ትንፋሽ የለውም። ድንገተኛ ገባን። ወዲያው ከድንገተኛ ወጣን። ኮሮና እንጠረጥራለን ብለው እዛም ደግሞ እግዚአብሔር ሁሉን ነገር አመቻችቶ ዶክተር ቤተሰብ ነበረ፣ ወጣት ልጅ፣ እሱ ነው ያስገባው፣ ወንድም ነው ለልጁ፣ ይዞን እሱ ነው የገባው። ወዲያው ድንገተኛ ገባን። ሳንቆይ ደግሞ አልጋ ያዘ። አልጋ ይዞ ትንሽ እንደቆየን ይሯሯጣሉ ዶክተሮቹ። የእኛም ቤተሰቦች ብዙዎች ያለቅሳሉ። ምን ይላሉ? እኔ ግን አላለቅስም። ያው እምነት ፓስተር ያስተማረኝ እምነት። ሲያለቅስ እኔ አላለቅስም። እግዚአብሔር ሆይ ነግረኸኛል፣ ልጄ እንደማይሞት ነግረኸኛል፣ ልጄ አይሞትም እያልኩ ነው ብለው አይሞትም እያልኩኝ አውጃለሁኝ። በኋላ ዶክተሩ ነይ እስቲ አንዴ እናቱ ነሽ አለኝ። አዎ እናቱ ነኝ አልኩት። አይ ልጁ እኮ አይተርፍም እና አልኩት። ልጁ አይተርፍም እና ኤርሚያስ አይተርፍም አለኝ። ይሄ ነው ከታያችሁ፣ ይሄ ልጅ ነው እና አይተርፍም ይሞታልና እውነቱን እንንገርሽ ብለን ነው አለኝ። በቃ እናንተ ጨረሳችሁ አልኩት። አዎ ጨርሰናል አለኝ። እኔ ደግሞ እግዚአብሔር እንደማይሞት ነግሮኛል አልኩት። እግዚአብሔር እንደማይሞት ነግሮኛልና ልጄ አይሞትም አልኩት። አዎ ልክ ነሽ፣ ግን እኛ እውነቱን እንንገርሽ ብለን ነው። በፍጹም አይሞትም ልጄ። በቃ እሺ እንደዛ ከሆነ ውድ መድኃኒቶች አሉ፣ እነሱ እንጠቀማለን። ትንፋሹ ምንም የለም። 34 ትንፋሽ ያለው ሰው ያው የሚጠብቀው ያው ነው እንደምታውቂው። ስለዚህ ግን አሁን ያንን መድኃኒት መግዛት ትችላለሽ ትችላላችሁ አለኝ። አዎ እንገዛለን አልኩት። እንዘዝ አለኝ። አዎ እዘዙ። ያው እንዳልኳችሁ ዶክተር እዛ ወንድም አለው ብያቸዋለሁ። እሱ ሮጠ፣ መድኃኒቱ ተገዛ። ይሞታል ያለው ዶክተር ራሱ ነው የሚያክመው። 1 ሰዓት ሆነ፣ 2 ሰዓት ሆነ አልሞተም። 3 ሰዓት ሆነ አልሞተም። ግማሽ ቀን ሆነ አልሞተም። አልሞተም። ዋለ አደረ። ከዛም በኋላ ኦክስጅን ውስጥ ገባ። ይሄ ኦክስጅኑ እንደዚህ ነው፣ እዚህ ውስጥ ነው እንደዚህ የሚገባው። ይጮሃል ኦክስጅኑ፣ ማሽኑ ይጮሃል። ጩኸቱ በቃ ጭንቅላት ይበጥሳል። እዛው ነን ሁላችንም። እያደረ እየዋለ እያደረ ልክ በሳምንቱ መንቃት ጀመረ። ዳነ፣ ብድግ አለ። ሶስቴ ነው የሞተው። ሶስቴ ነው እግዚአብሔር ከሞት ያዳነው። አንድ በዚህ በበሽታው፣ ሁለት ኦክስጅን በማጠር፣ ሶስተኛ እስከሚያመጡ ድረስ፣ አራተኛ ደግሞ ማሽን ቀጥ አለ። ሰይጣን በቃ ይመጣል በመሃል ለመውሰድ እና ልክ እሱ እዛ እያለ ካጠገባችን አራት ሰው ሞቷል። እዚህ ጋር በዚህኛው ጋር ደግሞ ስድስት ሰው ሞቷል። በቃ ሞት ነው የምናየው። እዛ ቁጭ ብለን ሞት የሚሞት ነው የምናየው፣ በቃ የሚወጣ። የእሱን በር ግን የእግዚአብሔር መልአክ እንደዚህ አድርጎ ይዟል። እግዚአብሔርን አመሰግናለሁ። የሊደራችን አለች ቤቲ፣ እሷ እኔ አሞኝ ነበርና ልጠይቀኝ መጣች። ቤት መታ በዚች ዘይት ሰጠች፣ የፓስተር የጸለየበትን። ግን ከዛ በፊት አርብ ቀን ፓስተር ዘይትችን የእሱን ዘይት እየሰጠ እንዲህ አለ፣ ይሄ ዘይት ቀልድ እንዳይመስላችሁ ሰው ቢሞት እንኳን ከሞት ያድናል ብሎ ነበር የሰጣቸው። እና ያን ዘይት እየሰጠ የሚቀበሉት ሁሉ እዚህ ጋር ይወድቃሉ። እኔ ነበርኩኝ፣ አሜን አልኩኝ። እኔ አሜን አልኩኝ። እና ለሁሉም አድሎ ጨረሰ። ከሞት እንደሚያድን ነበር ያወጀው። ቀላል ዘይት እንዳይመስላችሁ ይሄ ዘይት አለ። እኔ ይችን ዘይት ሰጠችኝ፣ ተቀብዬ ብፌ ውስጥ ለምንም አልጠቀምም ብዬ ቁጭ አረኩኝ። ልክ ሌሊት ሲጠሩኝ ይዤ ሄጄ ልጁ ላይ አፈሰስኩበት በሙሉ፣ እዚህ ጭንቅላቱ ላይ እንደዚህ ድንገተኛ ክፍል ሆኖ አፈሰስኩበት። ሞትን ከለከለልኝ እግዚአብሔር። ስለዚህ ልጄ አልሞተም። በጣም ብዙ ሰው ሞቷል። በጣም ብዙ ሰው እግዚአብሔር ብዙ ነገር እንደው እግዚአብሔርን አመስግኑት እዚህ መታችሁ ስለተቀመጣችሁ። ሰው ትንፋሽ አጥቶ በእውነት ነው የምላችሁ፣ እዛ ሆስፒታል ሄዳችሁ ብታዩ በእውነት ቆሞ የሄደ ሰው ሁሉ እግዚአብሔርን ማመስገን አለበት። በቃ እኔ ሊያስተምረኝ ነው እግዚአብሔር እዛ የወሰደኝ እኔን። የሚሞት ነው በህይወት የሚወጣ አላየሁም። እኛ ብቻ ነን በህይወት የወጣ ነው።
አሜን። ሃሌሉያ። የእግዚአብሔር ስም ይባረክ። ሃሌሉያ። አማኑኤል አማኑኤል ሆኖልናል። ክብር ለእግዚአብሔር ይሁን። ጌታ ይባርክሽ።